ብዙውን ጊዜ አንዳንድ ቦታ ላይ፣ እንደውም ብዙ አካባቢዎች ማለት ይቻላል፣ ስብሰባው ከተጠናቀቀ በኋላ ወይም የምትፈልጋቸው information ኖች ካለፈ በኋላም ራሱ ስጠይቃቸው እስኪ ቆይ ደውልልኝ፣ እስኪ ቆይ እገሌ ልጠይቅ፣ እስኪ ቆይ ባለስልጣን ልጠይቅ፣ ነገ ደውልልኝ፣ ከዛ ደግሞ ስትደውል ስልክ አያነሱም ወይ ደግሞ ሌላ ስብሰባ ላይ ነኝ ምን አይነት ነገር ይነሳል። አንተ ግን ኮሚኒኬሽን ጉዳዮች በሀገር አቀፍ አንድ አይነት ስታንዳርድ፣ አንድ አይነት ስልጠና አለው ወይ ወይስ የእያንዳንዱ ክልል ተነሳሽነት ነው እንደዚህ ስራ?
ጥሩ፣ እንግዲህ የኮሚኒኬሽን ኃላፊ አንድ ሰው ሆኖ በሚቀመጥበት ጊዜ መስራት ያለበት ስራ አሁን እንደምሰራው አይነት ነው። ቃል ማቀበል ነው። መረጃ በተቻለ መጠን ማድረስ ነው። መረጃዎችን ከየትኛውም ቦታ ላይ እንዲደርስ አድርገህ ጥሩ ተግባቦትና ድልድይ ሆኖ ተግባቦት እንዲፈጠር አድርገህ ድልድይ ሆኖ ማገልገል ነው። የኮሚኒኬሽን ዳይሬክተሮችን ወይም የኮሚኒኬሽን ባለሙያዎችን ወይም ኃላፊዎችን አንዳንድ ውሳኔዎች ላይ ኃላፊዎች ያለመሳተፍ ችግር አለ እና አንዳንድ ነገር ላይ አቋም ሳትይዝ ወይም ኃላፊህ አቅጣጫ ሳይሰጥ ስትናገር risk አለው፣ risk አለው። አቅጣጫ ሳትሰጥ ተናገርክ ተብለህ ልትቆነጠጥ ትችላለህ። የተወሰነ ነገር አለው እና ያንን
ቢሮ ኃላፊዎችም ይሁኑ በተለያዩ ቦታዎች ላይ የሚገኙ ወይ ስብሰባ አለ ወይ ደግሞ
ሀሳብ የሞት አሳ የሚረባ አይደለም። መረጃ ዛሬ ነው መሰጠት ያለበት።
ተመሳሳይ ለማድረግ እንደዛ አይነት ነገር የለም ወይ? የእያንዳንዱ የክልሉ ኃላፊ፣ የኮሚኒኬሽን ኃላፊ ማለት የእሱ ጥረት ብቻ ነው ወይስ በሀገር አቀፍ የሚሰጥ ነገር አለ?
በሀገር ህጎች አሉ። ጋዜጠኞች መረጃ የማግኘት መብት አላቸው። ይሄ ህግ በቂ እኮ ነው። መረጃ የማግኘት መብት አላቸው ጋዜጠኞች፣ ሚዲያዎች፣ ማንኛውም አካል። መረጃ መስጠት ደግሞ ግዴታችን ነው የመንግስት አካላት። መረጃ ለመስጠት ደግሞ የተቋቋመው ዋናው ጽህፈት ቤት ኮሚኒኬሽን የሚባለው ነው። ስለዚህ መረጃ መስጠት ባስፈለገ ጊዜ ሁሉ በፈጣን ሁኔታ መረጃ መስጠት ግዴታችን ነው። So ይሄንን ካላደረገ አንድ ሰው ኃላፊነቱን እየተወጣ አይደለም ማለት ነው። በተቻለ መጠን ግን ተቀራርቦ መስራትና smooth የሆነ ግንኙነት መፍጠር ጥሩ ነው እንጂ።
ወደፊት የበለጠ ከአማራ ክልል ጋር ስራ መስራት በምንፈልግበት ወቅት እንደዚህ በጊዜ መረጃ የምሰጥ የኮሚኒኬሽን ኃላፊ ማግኘት።
እሺ ደጀኔ።
እስኪ አሁንም ወደ ሌላ ጉዳይ ልለፍና ምናልባት ወደ ቅድም ስትናገር አዴፓና ብአዴን፣ የአሁኑ አዴፓ ያለፈው ብአዴን ልዩነት አላቸው የሚል ነገር አንስተ ነበር። ልዩነቱ ምኑ ላይ ነው? ብዙ ተቺዎች የቅርጽ ልዩነት የለም፣ የስም ብቻ ነው፣ ሌሎችም ድርጅቶች ጋር ያለው ነው የሚሉት። ምንድን ነው ልዩነታቸው?
በጣም ብዙ ልዩነት ነው ያለው። እንደው ጊዜህን ነገር አልሰራም ማለት አይደለም። ብአዴን ውስጥ የነበሩ ጓዶች ናቸው አሁንም ያሉት፣ አሁንም ያለ ነው። So ባለፉት 27 ዓመታት የነበረው ብአዴን የሰራቸው ስራዎች አሉ፣ የተወሰኑ ጥሩ አሉ። አብዛኛውን ግን ሲመራ የነበረው በሌላ የድርጅት የበላይነት ነበረ። So የኃይል ሚዛኑ ብአዴን ላይ አልነበረም። የኃይል ሚዛኑ ብአዴን ላይ ባለመኖሩ ምክንያት ተከታይ ነው ሆኖ የኖረው። ብአዴንም ሌሎችም ድርጅቶች ብዙ upper hand ኡን ወስዶ ሲሰራ የነበረው ማን እንደሆነ ግልጽ ነው። በዚህ ምክንያት ብዙ አምኖ የመንቀሳቀስ፣ ሌላውን ድርጅት የማመን፣ ለምሳሌ ህወሓት የወሰነው ስህተት አይሆንም ብሎ የመከተል እና ያንን የወሰነውን መጥቶ ተግባራዊ የማድረግ፣ በተለይ ዋና ዋና ጥያቄዎች ላይ ወገቡን ሲያዝ የነበረ ድርጅት ነው። አሁን ግን
ምንድን ነው እነኛ ዋና ዋና ጥያቄዎች?
በጣም ብዙ ጥያቄዎች ነበሩ። ሁለተኛ የወሰንና የማንነት ጉዳዮችን በተመለከተ ብዙ ጥያቄዎች ነበሩ። ሶስተኛ የህገ መንግስት ጉዳይን በተመለከተ ህገ መንግስቱ ላይ የአማራ ህዝብ ልክ እንደተሳተፈና ህገ መንግስቱን እንዳረቀቀ ሲወሰድ ነበረ። ብዙ አሉ ሌሎቹም በዚሁ ጉዳይ ላይ የሚነሱ። እነዚህን ጉዳዮች አንድ ባንድ ነቅሶ አውጥቶ የአማራ ህዝብ ጥያቄዎች ናቸው ብሎ መታገል የጀመረው ገና ከመስከረም ጀምሮ ነው። እነዚህን ዋና ዋና የህዝብ ጥያቄዎችን እና
ለምሳሌ የማንነት ጥያቄ ከተነሳ የወልቃይት የማንነት ጥያቄ አለ። እሱም ምላሽ አላገኘም። የሀብት ክፍፍሉ አሁንም በተወሰኑ ሰዎች እጅ ነው ያለው። ስለዚህ ብአዴን ወደ አዴፓ ተቀየረ እንጂ ለእኛ ያመጣው ነገር የለም እያሉ አንዳንድ ተቺዎች አስተያየት ይሰጣሉ።
አሁን ምን መሰለህ ደጀኔ፣ ትግል ነው የያዝነው። ከሆነ አንተ ለምሳሌ አንተን ላይሆን ይችላል፣ ግን ሌላ ሰው ህንጻ ሰርቷል አይደል? ሙጭቅ አድርገህ አመጣህ እዚህ አታስቀምጠውም ህንጻውን። Okay፣ ስህተት የሰሩ ሰዎች ካሉ በህግ ትጠይቃቸዋለህ። ያጠፉ ሰዎች ካሉ በህግ ትጠይቃቸዋለህ። የዘረፉ ሰዎች ካሉ በህግ ትጠይቃቸዋለህ። ግን ደግሞ ዋናው ወደፊት ፊት ለፊት ያለው ነው የሚበዛው። ዋናው ትግል ወደፊት ነው ያለው። ዋናው ትግል ከዚህ በኋላ የሚመደበው ገንዘብም ሆነ በፌዴራል ደረጃ ሁሉም ክልሎች፣ ሁሉም ህዝቦች በህዝባቸው መጠንና ቁጥር ሊጠቀሙ በሚችሉበት ደረጃ መጠቀም አለባቸው ብለን ነው እየታገልን ያለነው። ከዚህ በፊት የተሳሳቱ ስህተቶች ይኖራሉ። ለምሳሌ እኮ ቀላል ምሳሌ የህዝብና ቤቶች ቆጠራን ማንሳት ትችላለህ። የአማራ ህዝብ እኮ መንግስት እንዳመነው 2.4 ሚሊዮን እኮ የአማራ ህዝብ ሳይቆጠር ተጠፍቶ ነው የቀረው። ጠፋ። በኋላ አስተካከልሁ አለ። ግን በተቆጠረና ባስተካከለበት መካከል በርካታ አመታት አሉ። በነዛ አመታት ውስጥ ቀመር ውስጥ ስላልገባ የአማራ ህዝብ በዛ 2.4 ሚሊዮን ለዛ የሚሆን ገንዘብ አልተሰጠንም። እና በዛ ምክንያት ብዙ በዛ ገንዘብ እኮ መንገድ ይሰራ ነበር፣ ጤና ተቋማት ይሰሩ ነበር፣ ሌላ ብዙ ነገር ይሰራ ነበር። በመንገድ ደረጃ ስታየው በጣም ብዙ ብዙ fact ኦቹን ስታያቸው፣ አሁንም ሀቆችን ስታያቸው ብዙ ችግሮች ነበሩባቸው። ከዚህ በኋላ የሚሆነው ነገር ግን ሀብት የኢትዮጵያ ህዝብ ሀብት በጋራ በወርድ
ለምሳሌ ሀብት ክፍፍል ራሱ ሌላውን እንተውና አዴፓ ወይም ብአዴን ራሱ የራሱ የኢኮኖሚ empire አለው። ለምሳሌ እነ ጥረትን፣ አምባሰልን የመሳሰሉና የድርጅት empire ኦች አሉ። እና ስለሆነም እስካሁንም ልክ እንደ TPLF አይነት style ነው እየተከተለ ያለው እና ለዚህ ነው ቅርጽ ለውጥ የለም የሚሉት።
ጥረትን በተመለከተ ጥረት ያው ከዚህ ቀደም የጥረት ላይ የነበሩ ችግሮች ይታወቃሉ። በጥረት ውስጥ የነበረው የአስተዳደር ችግር፣ በጥረት ውስጥ የነበረው የሙስና፣ የዝርፊያ፣ በዘመድ አዝማድ የመቅጠር እና ድርጅቱ የከሰሩ ተቋማትን እየገዛ እንደገና ኪሳራ ውስጥ የመግባትና ሳያተርፍ የሚቀጥል ድርጅት። ሌላው ለምሳሌ ከጥረት ጋር የተመሰረተው ከዛም ቀደም ብሎ ኢፈርት የሚባለው ድርጅት በሀብት ላይ ሀብት እየደረበ ሲመጣ ጥረት ግን ያለው ሀብት በጣም ዝቅተኛ፣ የሚሰራው ስራም ብዙ ትርጉም ያለው ያለመሆንና ብዙ እነ ጥረትን በተመለከተ ያው የአማራ ህዝብ ሀብት ናቸው። ከዚህ ቀደም ሲያገለግሉ የነበሩት እነማንን እንደሆነ ብዙ ችግሮች እንደነበሩ ግልጽ ነው። አሁን ከዚህ በኋላ ግን የአማራ ህዝብ ሀብት ሆነው እንዲቀጥሉ ስምምነት ተደርጎ የተጠሪነት ለውጥም ተደርጓል። ለአማራ ህዝብ ለአማራ ክልል መንግስት ተጠሪ እንዲሆኑም ተደርጓል። እነዚህ ጥረት ውስጥ የተካተቱ ተቋማት በተቻለ መጠን ጥረትን ከኪሳራ ወጥቶ ወደ ትርፋማነት ለመለወጥ እንቅስቃሴ ተጀምሯል። ያ ግን የኢኮኖሚ empire መመስረት አይደለም። እነዚህ ተቋማት የ endowment ተቋማት ናቸው። So ይሄንን ብአዴን ቀደም ብሎ የሰራቸው ምንም ስራዎች የሉም ማለት አይደለም። ጥረትን መመስረቱ ጥሩ ሊሆን ይችላል ብአዴን ለምሳሌ። ነገር ግን ብአዴን ውስጥ የነበረው አሰራር ጥሩ ስላልነበረ ጥረት ውጤታማ አልሆነም፣ ለአማራ ህዝብ አልጠቀመም። አሁን ግን ጥረት የሚባለውን ቅርጽ ይዘህ እንደገና የተሻለ ስራ ሰርተህ የአማራ ህዝብ ሀብት ማድረግ ይቻላል ማለት ነው። ስለዚህ ከዛ አንጻር ነው የምናየው እንጂ ምንም dismantle ከዜሮ አንጀምርም። ሁሉን ነገር አፈራርሰህ መጀመር በጣም ተገቢ አይደለም። ባለው ነገር ላይ እየደረብክ እየጨመርክ increasing የሆነ ለውጥ ነው የምታመጣው እንጂ totally ለውጥም አልነበረም ማለት አይደለም። ብዙ ለውጦች ነበሩ። በነዛ ለውጦች ላይ ተመስርቶ ነው የሚካሄደው።
ጥሩ ያነሳ ነው የቀረው የማንነት ጥያቄ መመለሱ ላይ አሁንም ዳተኝነት ይታያል። በተለይ የወልቃይት ጥያቄ አሁንም በደንብ አልገፋበትም የሚሉም አሉ። አማራ ክልል ውስጥ አንዳንድ ያሉ ብሔር ብሔረሰቦችንም መብት በማስከበር ረገድ አንዳንድ ጉድለቶች አሉ የሚባሉ አሉ። እነኚህ ሁለቱ እንዴት ነው?
ሁለቱንም በደንብ ሌላ አንደኛው የወልቃይትና የራያ ጉዳይ ጥያቄ ቀርቧል። እኛም አቅርበናል። እኛ የምንለው የማንነት ጥያቄ በወልቃይትና በራያ ብቻ አይደለም። የማንነት ጥያቄ ወይም የወሰን ጥያቄ፣ የወሰንና የማንነት ጥያቄ የሶማሌና የኦሮሞ ላይ አለ። ኦሮሚያ ክልል፣ ኦሮሚያና ቤኒሻንጉል ጉሙዝም ላይ አለ። ሁሉም ክልሎች ላይ አለ ይሄ ጥያቄ። ስለዚህ መሰረታዊ የሆነው መልስ የሚመለሰው ወሰን የተካለለው በ1984 ስለሆነ፣ በ1984 ደግሞ ህገ መንግስቱ ስላልጸደቀ በ1987 ስለጸደቀ በህገ መንግስቱ መሰረት ይመለሳል ስንል የኖር ነው ብአዴኖች ድሮ። አሁን ግን ይሄ ህገ መንግስት ከመለሰ ይመልሰዋል፣ ካልመለሰ ግን basic የሆነ ውሳኔ ያስፈልገዋል።
የመጀመሪያው ክልልን እንደገና ማካለል የሚለው ነው ዋናው ወሳኙ ነገር። ምክንያቱም ሁሉንም ችግር የሚቀርፈው እሱ ነው። እንደምታውቁ በአፋርና በትግራይም አለ እንደዚህ የወሰን ጥያቄ፣ በአማራና በትግራይ አለ፣ በኦሮሞና በኦሮሚያና በሶማሌ ክልል አለ፣ በሁሉም ክልሎች አሉ። So ይሄ ችግር ካለ በኦሮሚያና በደቡብ አለ እንደምታውቀው። So መላው ሀገሪቷ ላይ ነው ይሄ ችግር ያለው።
ግን
ስለዚህ እንደገና እንፍታው፣ እንደገና እናካለው።
አዴፓ እንደ አቋም ወልቃይትና ራያ የማን ነው ብሎ ያምናል?
አዴፓ እንደ አቋም ወልቃይትና ራያ የሚባሉ ቦታዎች የማንነት ጥያቄ የተነሳባቸው ቦታዎች ናቸው። በአስቸኳይ ፍትህና መልስ ሊሰጣቸው ይገባል ብሎ ያምናል።
ጥሩ። እስኪ ወደ ኮሚኒኬሽን ጉዳዮች ልመልስህና ይሄ የኮሚኒኬሽን ጉዳዮች የአማራው ማለቴ ነው፣ በህዝቦች መካከል በአጎራባች ህዝቦችም ውስጥ በሚኖሩ ብሔር ብሔረሰቦችም ግንኙነት ላይ የሚጫወተው ሚና ምንድን ነው? በተለይ ህዝቦችን በማቀራረብ ረገድ በህዝቦች ግንኙነት እየተጫወተ ያለው ሚና ምንድን ነው? ወደፊትስ ለመጫወት ያሰበው?
በጣም ጥሩ ጥያቄ ነው። የኮሚኒኬሽን ቢሮ ዋና አንድ ትልቅ ተግባር፣ ቁልፍ ተግባር አድርገን የወሰድነው በተለይ በእኛ ክልል የአማራ ክልል ህዝቦችን ከሌሎች አጎራባችና ከሌሎችም አጎራባች ካልሆኑ ክልሎች ጋር መልካም የሆነ ግንኙነት እንዲኖራቸው ጥረት ማድረግ ነው። በተለይ አጎራባች ከሆኑ ክልሎች ጋር ያው ግንኙነት እንመሰርታለን። በተደጋጋሚ የህዝብ ለህዝብ ግንኙነት ምንድነው? የህዝብ ለህዝብ ግንኙነት መሰለ የአማራና የኦሮሞን ህዝብ የህዝብ ለህዝብ ግንኙነት ዛሬ ልመስረት አይደለም፣ የተመሰረተ ነው፣ የኖረ ነው፣ የጥንት ነው። ግን decorate እናርገው ነው፣ እናሸብርቀው ነው እንጂ ዛሬ መጠህ አሰማኝ ዛሬ 30 ዓመት ነው የተወለድኩት መጥቼ የኦሮሞን ህዝብ ከአማራ ህዝብ ጋር ላገናኝ ነው ማለት አሳፋሪ ነው። የትክክል አይደለም። ማንም አያረገውም፣ ጀዋርም አያረገውም፣ ማንም አያረገውም። እኛ support ነው የምናደርገው፣ ድጋፍ ነው የምንሰጠው እንጂ ህዝቡ ራሱ ኖሯል፣ ራሱ ይኖራል ወደፊትም። እኛም ባንኖር ግን እኛ ደግሞ ድጋፍ እንስጠውና በተቻለ መጠን elite ኡ ስለሆነ አንዳንድ በሽታ ያለበት ውቃቤው ምኑ እኛ ጋር elite ኦች ላይ ነው ያለው እንደምታውቀው። ስለዚህ በተቻለ መጠን እኛ elite ኦችም አብረን እየተገናኘን በእኛ ምክንያት ህዝቡ እንዳይጋጭ ማድረግ አለብን። እኛ የምንሰራው ስራ ለህዝብ ግጭት፣ ህዝብን ደም የሚያፋስስ ወይም ህዝብን የሚያለያይ እንዳይሆን እንስራ። ከዛ አንጻር ኮሚኒኬሽን ትልቅ ሚና ሊጫወት ይችላል። ምክንያቱም ኮሚኒኬሽን መግባባትን፣ ተግባቦትን መፍጠር ነው። ተግባቦት ማለት ደግሞ አንተ የነገርከኝና እኔ የምሰማህ ተመሳሳይ ሲሆን ነው። አንተ የነገርከኝን እኔ ስሰማህ አንተ እንዳላልከው አድርጌ ከሰማሁህ ወይም ካዳመጥኩህ communication አልተካሄደም ማለት ነው። Decoding እና encoding ነው አይደለ? እንትኑ decode የተደረገው መልእክት ወይም አንተ ጋር ያለው መልእክት እኔ ጋር ሲደርስ በመካከል ቻናል አለ። ቻናል ውስጥ noise አለ ማለት ድምጽ አለ የሚረብሽ። So አንተ እንደተናገርከው አድርጌ እኔ ካልሰማሁህ communication አልተካሄደም ማለት ነው። ስለዚህ አንተ ጥሩ ነገር ተናግረህ ሊሆን ይችላል። እኔ ስረዳ መጥፎ ነገር በመጥፎ ደረጃ ከተረዳሁህ communication አልተካሄደም ማለት ነው። ስለዚህ ምንድነው የ communication ሚና? በአንተና በእኔ መካከል ያለውን ግንኙነት ወይም ተግባቦት መፍጠር፣ አንተ የምታስበውን እኔም እንዳንተ ሆኜ እንዳስብ ማድረግ እና በህዝቦች መካከል ጥሩ የሆነ ግንኙነት ኖሮ እነዚህ ህዝቦች በአንድ ላይ የሚኖሩ ወደፊትም የማይለያዩ ናቸው። የፈለገው ቢሆን የማይለያዩ ናቸው። እኛ አልንም አላልንም። ስለዚህ ወደፊት ግንኙነቱን አጠናክሮ በማስቀጠል ሁለቱን ህዝቦች በተለይ የኦሮሞና የአማራ ህዝብ ኢትዮጵያን ገንብቶ የምስራቅ አፍሪካ ቀጠናን የተሻለ ደረጃ ላይ ማድረስ የሚችል አቅም ያለው፣ የተማረም ያለበት፣ ታታሪ ህዝብ ያለበት፣ ለም አፈር ያለበት፣ የተፈጥሮ ሀብቱ የተሻለ የሆነ አካባቢ ነውና ይሄንን integrate ብናደርገው፣ አብረን ብናደርገው boom እናደርጋለን፣ የተሻለ የኢኮኖሚ ደረጃ ላይ እንደርሳለን ነው።
እንግዲህ ይሄ የሆነው እያለ አንዳንድ ጊዜ ከታች በምታገኙት communication ጉዳዮች፣ ከታች በምታገኙት information ወይም መረጃዎች አንዳንድ ጊዜ ከታች ያሉ ሰዎች sensitive ሆነው በሚያቀብሉት እናንተም ተመልሳችሁ ትንሽ ህዝቦችን የሚያጋጭ ወይ ደግሞ ቅራኔ የሚፈጥር ነገር ታሰራጫላችሁ ተብሏችሁ ትታማላችሁ። ለምሳሌ እንውሰድና በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ እንዲህ ብለህ ጽፈህ ነበር። የተከሰተውን ግጭት በተመለከተ ብለህ ብዙ ነገር የጻፍክበትን ሁኔታ አንብቤያለሁ። ጋርዳ በሚባል ውሃ መጠጫ ቦታ በኦሮሞና በአማራ ብሔር ተወላጆች መካከል አለመግባባት ተፈጥሮ ነበር። ከመዋቅራችን መረጃ በተገኘው መጋቢት 8 ነው።
መሰረታ
የአማራ አርሶ አደሮች በራሳቸው መሬት ላይ መደበኛ ስራ እያከናወኑ ከወደ ኦሮሚያ ተተኮሰባቸው። እንግዲህ እነዚህ አርሶ አደሮች በውሃ ላይ እንደተጣሉ ነው። ከወደ ኦሮሚያ ተተኮሰባቸው። ሌላ በዛው ይቀጥልና የሆኑ ታጣቂዎች ከወደ ኦሮሚያ መጡ። እንደዚህ ጸጉረ ለውጦች አይነት እንደሆኑ ተደርጎ ነው ወደ መጨረሻው ጽሁፍ ላይ። እና ይሄ ነገር እንግዲህ የከረዩ አካባቢ የኮሚኒኬሽን ጉዳዮችን ለማነጋገር ሞክሬያለሁ። የምንጃርንም ለማግኘት ከፍተኛ ጥረት አድርጌያለሁ። አሁን እኔ እዚህ ጋር ስህተቱ እዛ ጋር ነው ለማለት አይደለም። በአማራ በኩል ያለው ኮሚኒኬሽን ሌላ information ይሰጣል። በኦሮሚያ በኩል ያለው እንደውም የመሬት መስፋፋት፣ የድንበር መስፋፋት ነበር፣ መጥቶ ባንዲራ ተከሉ ነው የሚባለው ያሉት። አሁን እንደዚህ ለየብቻችሁ መግለጫ ከምትሰጡ የኮሚኒኬሽን ጉዳዮች የሆነ የጋራ ምክክር አድርጋችሁ ከዛ በኋላ ብታሰራጩ የበለጠ የህዝቡን ትስስር አያጠናክረውም ወይ? እንደዚህ አይነት ስሜታዊ በሆነ ሁለቱም ወገኖች የሚሰጡት መግለጫ ህዝቡን አያጋጭም ወይ?
ጥሩ ጥሩ ነው። አሁን ያልካት ሀሳብ ጥሩ ነው። የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች እና የኛ ኮሚኒኬሽን ጉዳዮች የአማራ ክልል ተቀናጅተው ቢሰሩና ቢናበቡ በጣም ጥሩ ነው። ይሄ በጣም ተገቢ ነው። ወደፊትም ይሄን ማድረግ እንፈልጋለን። ከአድማሱ ጋር በጣም ጥሩ ግንኙነት ነው ያለኝ፣ አድማሱ ዳምጤ ጋር፣ የእናንተ ማለት የኦሮሚያ መንግስት ኮሚኒኬሽን ጉዳዮች ኃላፊ። So ወደፊት ይሄንን ነገር እናስብበታለን። ከዛ ውጭ ግን እዛ የጻፍኩት ነገር ላይ ያው በመዋቅራችን መረጃ መሰረት ብዬ ነው። እንግዲህ ቅድም እንደነገርኩህ ከክልል እስከ ዞን እስከ ወረዳ ድረስ መዋቅር አለን የኛ የኮሚኒኬሽን። ስለዚህ እኛ አሰልጥነናቸዋል ትክክለኛ መረጃ እንዲያመጡ ሁል ጊዜ። አንተም ኦኤምኤን ጋዜጠኛ ስትልክ እኛ እንትን ላይ ኦኤምኤን ያለህን ነው የምዘግበው። ምክንያቱም አንተ መጥተህ የምታረጋግጥበት ምንም መንገድ የለም። እንዴት ተጀመረ፣ ማን ጀመረው ተኩሱን ምናምን የሚለውን እንግዲህ እዛ የነበረ ሰው፣ እዛው ምንጃር ሸንኮራ እዛቸው አካባቢ የነበረ ሰው ነው የሚያውቀው እንጂ እኔ ከባህር ዳር ሄጄ ላውቅ አልችልም። ስለዚህ በተቻለ መጠን ጽሁፉ ላይ አይተኸው እንደሆነ፣ መጨረሻ ላይ መደማደሚያው ላይ አይተህ እንደሆነ ይሄንን የሚፈጽሙት አካላት ጸረ ለውጥ አካላት ናቸው፣ አይሳካላቸውም። የአማራና የኦሮሞን ሕዝብ ግንኙነት ለመበጠስ ለማጣላት የሚደረግ ጥረት ስለሆነ አይሳካላቸውም ብዬ ነው የደመደምኩት። ዋናው መልእክቱ ያ ነው።
እዛ ላይ ደምድመሃል። ግን አንዳንድ ወገኖች በተለይ ኦሮሞንና አንተ እንዳልከው በኦሮሞና በአማራ መካከል ወይ ደግሞ በድንበሮች አካባቢ ግጭት እንዲፈጠር ጥረት የሚያደርጉ አካላት እንደውም አሰማኸኝ እንደዚህ ብሎ ጽፏል፣ መረጃው ተረጋግጧል እያሉ ሲያራግቡ ስለነበር ነው ይህን ነገር ለማንሳት የፈለግኩት። እንግዲህ ከኦሮሚያና ጋር
ወደፊት ተናበን እንሰራለን። እኔ አሁን ለማንም ወግኜ ለመጻፍ አይደለም፣ ተኩሱ ከየት ተጀመረ የሚለውን መመለስ ስላለብኝ ነው። ተኩሱ አሁንም የተጀመረው እንግዲህ ሌላ fact ከሌለ በስተቀር ከወደዛ ሊሆን ይችላል። ችግር የለውም እኮ በየአመቱ ይጋጫሉ። By the way ከረዩ እዛ አካባቢ ያሉ እንትኖች በግጦሽ መሬት ይጋጫሉ፣ ልክ ሌላ ቦታ እንደሚደረገው። ሁለቱም አርብቶ አደሮች ናቸው፣ ግመሎች አሏቸው። So አንዱ ግመል ወደዚህ ያጠጣል፣ ያኛው ደግሞ ወደዚህ ያጠጣል። አርሶ አደሮች ስለሆኑ ሊጋጩ ይችላሉ። የዚህ አመቱ ግን ትንሽ የታጠቁና ጸጉረ ለውጥ ያሉ ሰዎችም ወደዛ አካባቢ አሉ ብሎ የመዋቅራችን ነገረን። ይሄ ካለ ለሳይረን ነው እኮ፣ ችግር የለውም። እንዲህ አይነት ነገር ካለ ምናልባት ከኛም በኩል ካለ እናስተካክላለን። ከዛም በኩል ካለ ምናልባት ይሄንን ክፍተት ተጠቅሞ ሌላ ችግር እንዲፈጠር የሚፈልግ አካል ስለሆነ ተጠንቀቁ ለማለት ያህል እንጂ አንዱን ለመክሰስ ምናምን አይደለም።
ጥሩ፣ እንግዲህ ወደ እንግዲህ ፀሐዩም እየጠለቀች ጣናም እንግዲህ ከዚህ ማዕበሉ እየመጣ ነው መሰለኝ፣ ቅዝቃዜውም እየመጣ ነው። እንግዲህ ዛሬ ኦኤምኤን አንተን ፊት ለፊት አግኝቶ አነጋግሯል። ሌላ ጊዜ በስልክ ነበር። እስኪ ኦኤምኤን አሁን ወደ አማራ ክልል መጥቶ እዚህ አካባቢ ያለውን እንቅስቃሴ ለመዘገብና በተለይ ለውጡን መሪዎች የሆኑትን ሁለቱ ህዝቦች ይህንን ትግል ወደፊት እንዲገፉ ለማስቀጠል እያደረገ ያለውን ጥረት ወይ ደግሞ ወደ አንተ ቤት መምጣቱን እንዴት ታያለህ?
ኦኤምኤን አማራ ክልል ባህር ዳር ከተማ በመምጣታችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ። ቅድም እንዳልነው ኦኤምኤን እንግዲህ ብዙ ተከታታዮች ካሉት ሚዲያ መካከል አንዱ ነው። ይሄ ለውጥ እንዲመጣ ደግሞ አስተዋጽኦ ካደረጉት ሚዲያዎች መካከል አንዱ ነው። ያው እነ ጀዋር የነበራቸውን ሚና እነ ደጀኔ አንተ የነበራችሁ ሚና ማንም የሚክደው አይደለም። ብዙ ስራ ስትሰሩ ነበረ። ውጭ ሆናችሁ የኢትዮጵያን ሕዝብ እንዲታገል፣ ወጣቱ እንዲደራጅና ይሄንን ብዙ ሕዝብ ያማረረ አካሄድና ስርዓት እንዲቀየር ብዙ አስተዋጽኦ አድርጋችኋል። ወደ ሀገር ውስጥ መምጣታችሁና ባህር ዳር እንደፈለጋችሁ ሆናችሁ በነጻነት ይህንን አየር መተንፈስ መቻል የእናንተም ትግል ውጤት ነው ብዬ ነው የማስበው። ስለዚህ በዛ ምስጋና ለማቅረብ እወዳለሁ። አሁንም ኦኤምኤን የሚሰራቸው በጣም በርካታ ስራዎች አሉ። አስታውሳለሁ ኦኤምኤን እሬቻ ላይ የነበረውን ሰቆቃ እንዴት አድርጎ ለህዝብ እንዳጋለጠ፣ እንዴት አድርጎ ለህዝብ እንደሰራ አስታውሳለሁ። የኦሮሞ ህዝብ ታሪክ፣ የኦሮሞ ህዝብ ባህል፣ የኦሮሞ ህዝብ አጠቃላይ tradition ለዓለምም እንዲደርስ፣ ለሁሉም ኢትዮጵያውያን እንዲዳረስ ጭፈራው፣ ወጉ፣ ዘይቤው፣ አጠቃላይ ብዙ story ዎች አሉ ደስ ደስ የሚሉ፣ ወንድሞቻችን ናቸው ኦሮሞዎች። So ይሄንን ለኛ የምታሳውቁን በተለይ በአማርኛ ቋንቋ እኛ እዚህ ስለሆንን እድሉን ስላላገኘን ኦሮምኛ የመማር፣ ወደፊት እድሉን ስናገኝ ኦሮምኛ መማር አለብን። አሁንም ወስነናል ኦሮምኛ ቋንቋ እዚህ ትምህርት እንዲከፈት፣ ኦሮምኛ ቋንቋ እንትን እንዲል። ግን አሁን በአማርኛ ደግሞ መጣችሁ እንደዚህ አይነት ስራዎችን መስራታችሁ እዛም የምትሰሩት ጥሩ ነው፣ በጣም ጥሩ ነው። So በዚህ መቀጠል አለባችሁ። ለውጡንም ወደፊት ማራመድ ጥሩ ነው። ከዛ ውጭ ግን እንግዲህ እናንተ ጋር ያለኝ comment እና የተወሰነ ማስተካከልም አለባችሁ ብዬ የማስበው እንግዲህ አሁን ለውጥ ላይ ነው ያለነው። በነገራችን ላይ ቅድም ሳልመልስልህ እንትን ያልኩት የአማራ ክልል አጠቃላይ የብሔር ብሔረሰቦችን መብት በመመለስ ረገድ የሚታማ አይደለም፣ የሚደነቅ ነው። የትኛውም ማንነት አለኝ የሚል አካል ማንነቱ አጠቃላይ ተመልሶለታል። የማንነት ጥያቄ ያለው የለም በአሁኑ ሰዓት። Basically ይሄንን የመረጃ ክፍተት ሊሆን ይችላል። ለምሳሌ እናንተ ጋር አንዳንድ የምታቀርቧቸው አሉ። የአገው ህዝብ ተበድሏል፣ አገውኛ ቋንቋ ተበድሏል እንዲህ የሚሉ፣ የአገው ብሔረሰብ ያለው፣ የራሱ ምክር ቤት ያለው፣ የራሱ በጀት ያለው፣ የራሱ አስተዳዳሪ ያለው፣ ህፃናት በራሳቸው የአፍ መፍቻ ቋንቋ የሚማሩበት፣ ቋንቋቸውን የሚያሳድጉበት፣ አገውኛ ቋንቋ ራሱን የቻለ የቴሌቪዥን ፕሮግራም ያለው፣ ጋዜጠኞች ያሉት፣ ጠንካራ የሆነ ህዝብና ጠንካራ የሆነ local የሆነ government እዛ አካባቢ እንጅባራ ተቀምጦ የሚሰራ ትልቅ መንግስት ያለው ነው አገው ብሔረሰብ። የአዊ ዞን ይባላል። እና ይሄንን ማወቅ ያስፈልጋል። የቅማንትን በተመለከተ የማንነት ጥያቄ በመሰረቱ ተመልሷል። የቅማንት ማንነት፣ ቅማንት የሚባል ብሔረሰብ አለ ብሎ የአማራ ክልል ምክር ቤት ተቀብሏል። እሱ ብቻ አይደለም፣ የቅማንት ልዩ ብሔረሰብ እንዲቋቋም፣ local government ማለት እንዲቋቋም፣ ብሔረሰብ አስተዳደሩ እንዲቋቋም ተቋቁሞ already እኮ አስተዳዳሪ ተመድቦ፣ ምክትል አስተዳዳሪ ተመድቦ፣ ምን ተመድቦ እኮ አልቋል። ወደ መሬት ነው ማስገባት ያልተቻለው። ጽንፈኛ የሆነ ኮሚቴ ቡድን የተወሰኑ ቦታዎች ወደኛ ካልመጡ በስተቀር አናቋቁምም ብሎ ነው እንጂ የማንነት ጥያቄ አይደለም። Basically የማንነት ጥያቄ የለም። ምክንያቱም የተፈታ ጉዳይ ነው። ቅማንት የሚባል ማንነት ያለው ህዝብ አለ ብሎ ምክር ቤቱ ተቀብሏል። በሌላም የዋግ ህዝብን ብታዩ፣ የአርጎባ ህዝብን ብታዩ እነዚህ ብሔረሰቦች ማንነታቸው፣ ቋንቋቸው፣ ባህላቸው ተከብሮላቸው የራሳቸው ምክር ቤት ያላቸው ናቸው። የኦሮሞ ትልቁ የእናንተ ህዝብ ማለት ነው፣ እኛ ጋር አለ፣ የኛ ህዝብ ነው። የኦሮሞ ልዩ ብሔረሰብ ከድሮ ጀምሮ የተቋቋመ፣ የራሱ ምክር ቤት ያለው፣ የራሱ አስተዳደር ያለው፣ የራሱ ሁሉ ነገር ያለው፣ በራሱ መንገድ ሁሉ ነገር የሚሰራ፣ ከፍተኛ ደረጃ ማዕከላዊ ኮሚቴ ድረስ የሚደርስ ያሉበት፣ ከፍተኛ ደረጃ ላይ ያሉ ባለስልጣናት ያሉበት ነው። So እነዚህም ብሔር ብሔረሰቦች አማራ ክልል ያሉ የተባሉ ብሔር ብሔረሰቦች አጠቃላይ እውቅና አግኝተዋል። የተበደለ የለም። ያው የሚዲያ ዘመን እኮ ነው። ምን በደል የምታደርሰው? የማንነት ጉዳይ ስለሆነ፣ ማንነት ደግሞ በተመለሰበት አግባብ፣ ማንነት already ተመልሶ ያደረ ጉዳይ ስለሆነ ማንነቴ ተበድሏል፣ ቋንቋዬ ተበድሏል፣ ባህሌ ተበድሏል ብሎ የሚናገር ሰው በአሁኑ ሰዓት በጣም የአማራ ህዝብ በጣም ነው የሚስቅ።
አሁን ኦኤምኤን ብቻ ሳይሆን ሌሎች mainstream ሚዲያዎች ቪኦኤን ጨምሮ ማለት ነው፣ በዛ አካባቢ በጸጥታ ኃይሎች ጉዳት እንደደረሰባቸው የገለጹበትና በቪዲዮም የታየበት፣ ኦኤምኤን ብቻ ሳይሆን ሌሎች ሚዲያዎች የዘገቡበት ሁኔታ ነው ያለው።
ምክንያቱም ምን መሰለህ፣ በማንነታቸው ምክንያት አይደለም ጥቃት የደረሰባቸው የሚደርስባቸው። መጀመሪያ አሁን let's see the big picture።
ትልቁን ምስል ማየት አለብን። ምክንያቱም ማንኛውም ሚዲያ በተለይ ኦኤምኤን እና ሌሎችም ሚዲያዎች ይሄ ለውጥ ወደፊት እንዲቀጥል ነው የሚፈልጉ። ይሄ ለውጥ ወደፊት የሚቀጥል ግን በአገውና በቅማንት ወይም በሌላው expense አይደለም። እንዲያ ይሁን ይሁንም እያልን አይደለም። እኛ እያልን ያለነው የተበደለ ህዝብ የለም። የተበደለ ህዝብ የለም። የማንነቱ ጥያቄ ያልተመለሰለት ህዝብ የለም። የማንነትን ጥያቄ በመመለስማ እንደ አማራ ክልል የሚሆን የለም። እንደውም ጥያቄ እኮ የለም። የማንነት ጥያቄ እኮ ተፈቷል። ከዛ ውጭ ግን የተወሰነ ፖሊስ የሆነ ቦታ ላይ ግጭት ፈጥሮ አንድን ሰው attack ስላደረገ ያኛው የሆነ ማንነት ስላለው የኔ ማንነት እንዲተነካ ብሎ ከመጣና ያንን ቅሬታ የምናስተናግድ ከሆነ በጣም ብዙ ቅሬታ ነው ያለው። ከዛ ውጭ ሰፊውን bigger picture ኡን እያየን ብንሄድ ለሁላችንም በጣም ጥሩ ስለሚሆን እዚህ ላይ እንደው ብታስተካክሉ፣ እየተመካከርን ብንሰራ፣ ያ ማለት የኛን ቃል ለኛ እደሩ የኛን ቃል ስሙ ማለት አይደለም። ግን የማይጠቅምና በህዝቡ ዘንድ ጥርጣሬ የሚፈጥር ነገር ከምንሰራ ሁለቱን ህዝቦች የምናገናኝበት፣ የባሰ የምናቆራኝበት፣ አብረው ተባብረው ወደፊት እንዲቀጥሉ ወደፊት እንዲያድጉ የምናደርግበትን መንገድ ብንፈልግ በጣም ጥሩ ነው። ከዛ ውጭ ግን ኦኤምኤን ጥሩ እየሰራችሁ ነው።
መልካም፣ እንግዲህ አቶ አሰማኝ አስረስ፣ እንግዲህ ወደዚህም የመጣ ነው በእናንተ በኩል ያለውን ነገር ለመስማትና ወደፊት ደግሞ ከአማራ ክልልም ጋር አብረን ለመስራት ነው። ከአማራ ክልልም ብቻ ሳይሆን ከሌሎች ክልሎችም ጋር ለመስራት ነው። እንደምታውቀው ኦኤምኤን በተለያዩ አምስት ቋንቋዎች ፕሮግራሞችን ያስተላልፋል። የብሔር ብሔረሰቦችን ድምጽ ያሰማል። ያንን ደግሞ በ constructive በሆነ መልኩ ማሰማቱን እንግዲህ ይቀጥልበታል። በዚሁ አጋጣሚ የተለያዩ ብሔር ብሔረሰቦች ከተለያዩ ክልሎች ከጋበዛችሁን ወደ ክልላችሁ እንደምንመጣ ነውና ምናልባት ከአማራ ክልል ከእናንተ ባለስልጣናትም ጋር ውይይት አድርገናል። ወደፊት እየተነጋገርን ከኮሚኒኬሽን ኃላፊው ዛሬ ተገናኝተናል። ወደፊት ነገሮችን ሲያጋጥሙን ከእናንተም ጋር እየተነጋገርን ከህዝቡም ጋር እየተነጋገርን ለውጡ ወደፊት እንዲሄድ ማድረግ፣ እንደገና ደግሞ በተለይ በታላላቆቹ ወይ ደግሞ ብዙሃን በሆኑ በሁለቱ ህዝቦች መካከል ሰላማዊ የሆነ ግንኙነት እንዲፈጠር የራሳችንን ጥረት እናደርጋለን።